ልገርብላችሁ። ባለታሪካችን ሱቅ አላት፣ ሸቀጣ ሸቀጥ ሱቅ ትሰራለች። ሱቋ መስጊድ አጠገብ ነው እና አንድ ከእሷ ተቃራኒ ሌላ ሃይማኖት ማለት ነው፣ የእሷ ሌላ ሃይማኖት ተከታይ የሆነ ሰው ጋር ቆማ እያወራች እያለ እሱ መጥቶ፣ ይሄኛው ማለት ነው ባል የሚሆነው አሁን መጥቶ፣ አንቺ ሙስሊም ሴት ሆነሽ እንዴት ከሌላ ሃይማኖት ወንድ ጋር ቆመሽ ታወሪያለሽ? ያውም እዚህ መስጊድ አጠገብ ምናምን ብሎ እንደ መገሰጽ እንደ መምከር ያደርገውና አይ እኔ እኮ ሱቄ ዕቃ ሊገዛ መጥቶ በዛ ወሬ ጀምረን ነው ምናምን ብላ ያው እንትን አለች። ከዛ በዛ ተዋወቁና ሁሌ ሲወጣ ሲገባ ሰላም ይላታል። እቺ ጠጋ ጠጋ ሽማግሌ ጠይቆ ኒካ አሰሩ። ወዷት ተዋደው ኒካ አሰሩ፣ ተጋቡ። ሲጋቡላችሁ ጀለሴ ሱቅ የምትሰራው እየተማረች ነበረ። ዩኒቨርሲቲ ውስጥ ስራ ጀመረች። ዩኒቨርሲቲ ውስጥ እየሰራች ተጋብተው ላይ በላይ መውለድ ነው መውለድ ነው መውለድ ነው። አይተኙም በቃ። ከዛ እሱ በጣም ይቀናል። በጣም የበታችነት ስሜት ይሰማዋል። እሷ የምትናገረውን ነገር ሁሉ አይሆንም። እሷ የሰጠችውን ሀሳብ ከሌላ ሰው ከሰማ፣ ከእህቱ ከሌላ ሰው ከሰማ ይስማማበታል። ከእሷ ግን አንገቱ ቢታረድ አይቀበልም ምንም አይነት ሀሳብ። ከዛ ያልከፈቱት የቢዝነስ አይነት የለም። ምግብ ቤት ከፈቱ። መጀመሪያ ተቀጥሮ ከመስራት ተምራ ዩኒቨርሲቲ ተቀጥራ ከምትሰራበት ስራ አስወጥቶ ቢዝነስ ይሻለናል ብሎ spare part ከፈተላት እና spare part ውስጥ እየሰራች፣ እሷ ጎበዝ ናት። ወጪና ገቢ መቆጣጠር፣ መቆጠብ በጣም ጎበዝ ናት። በቃ ለማደግ የምትጣጣር፣ በዚህ ጋር እቁብ እየጣለች በዚህ ጋር ወጪና ገቢዋን እየተቆጣጠረች ለማደግ የምትጥር ሴት ናት። ህይወትን የምትወድ፣ ለውጥ የምትወድ ሴት ናት። ከዛ እሱ ትደውልና እንትን አልቋል አምጣልኝ ስትለው አይ አላለቀም እንዴ እኔ ነኝ እኮ ሱቅ ውስጥ ያለሁት አልቋል አላለቀም፣ አንቺ በደንብ ስለማታይ ነው አለ። አረ ግድ የለም እኔ ቀብድ ተቀብዬበታለሁ customer እንትን ይላል አላለቀም ብያለሁ ብሎ ግግም ያለ ገገማ ሱቅ ሲመጣ የለም ነበር ሽጠሹ ነው ላለማመን ነበር ትናንት ነበር ግግም። ከዛ ከ customer ጋር ያጣላታል። አይሰማም። እኔ ብቻ ያልኩት ይሁን የሚል ነው። መጨረሻ ላይ በዚህ ግግምናው spare part ኡን ከስር ክስርስር አለ። ከዛ እሺ በቃ ደግሞ እስቲ ሌላ ቢዝነስ ብለው ደግሞ ምግብ ቤት ይከፍቱላቸዋል። ምግብ ቤቱን ከፍተው ከሰራተኛ ጋር ጸብ፣ እሷ ከወደደችው አንድ ሰራተኛ እሱ ይጣላል። አንዲት በጣም ጎበዝ ሰራተኛ ነበረቻቸው ምግብ ቤት፣ ምግብ ቤትም ሻይ ቤትም ነው መሰለኝ ቤቱ፣ እና ሂሳብም ትይዛለች፣ ትቆጣጠራለች፣ ጎበዝ ናት። እና 1500 በዛን ጊዜ 1500 አይከፈልም እንደዚህ አይነት ስራ እና ደሞዟ በዛ ብሎ ይጨቃጨቃል። እንደዚህ አይነት ወንድ ፈጣሪ ከእንደዚህ አይነት ወንድ ይጠብቃችሁ። የሰራተኛዋ ደሞዟ በዛ ብሎ ጠዋት ማታ ሚስትየውን ጭቅጭቅ፣ በሁሉ ነገር መጨቃጨቅ። ይሄ እንደዚህ ስቱ አይሆንም። ሁሉ ነገር በቃ እንደሚሆን እንኳን እያወቀ እሷ እንዳትደሰት እሷ ትክክል እንዳትሆን ብቻ አይሆንም ይላል። ሰራተኛዋንም ደብድቦ አባረረ። ተደባድቦ ከሰራተኛ ጋር ከሴት ሰራተኛ ጋር ተደባድቦ ሄደች ጥላ። ከዛ ክስር ምግብ ቤቱ spare part አከሰረ፣ ምግብ ቤት አከሰረ። መረራት ሚስት። እኔ በቃ ከዚህ ሰውዬ ጋር ብላ በተማረችበት ስራ ድጋሚ apply አድርጋ እንትን ቴሌ center ቴሌ ተቀጠረች። ቴሌ ስትቀጠር ከክፍለ ሀገር አዲስ አበባ ነበር እና ና እንሂድ፣ ኮንዶሚኒየምም ደርሷቸዋል። ና እንሂድ ስትለው አንገቴ ይታረድ አባቴን ጥዬ አልሄድም። Imagine በዚህ እድሜው ይህ ሁሉ አምስት ወልዶ አባቴ ይላል እንደ ሕፃን ልጅ፣ እንደ ሕፃን ልጅ አባቴ አባቴን ጥዬ አልሄድም። አግብቶ አባቴ ይባላል እንዴ? Already አገባክ እኮ አንተ ወጣክ፣ በቃ አባት ሆነክ አባቴ አባቴን ጥዬ አልሄድም አዲስ አበባ ብሎ ሚስት ከልጆቿ ጋር አዲስ አበባ ስትሄድ እሱ እዛው ክፍለ ሀገር ቁጭ ከአባቱ ጋር የአባቱ ልጅ። ከዛ እሷ አዲስ አበባ ሄዳ በቃኝ ቆረጥ በቃኝ ብላ ነበረ። ቤተሰብ ሽማግሌ ምናምን አስታርቋቸውና እዛ አዲስ አበባ እየሰራች እየኖረች ነበር። በቃ ቤተሰብ ሽማግሌ ሲያስታርቋቸው ስራዋን ጥላ መልሳ መጣችና ቤት ቁጭ ብላ ልጆች ማሳደግ ጀምራ ምንም የማይሆንለት ዝም ብሎ የሚከስር ነገር ነው። አሁንም ሻወር ቤት ማከራየት ነው ምናምን ጀመሩ። ከዛ የሆነ ስራ ጀመሩ። በቃ መባላት ነው። አይሰማም። ምርር ብሏት አምስት ልጆቿን ይዛ በቃ እኔ ከአንተ ጋር ደከመኝ፣ በቃ እኔም በህይወት መኖር ስለምፈልግ ከዚህ በላይ መቃጠል፣ ከዚህ በላይ ማዲያት ማውጣት፣ ጨጓራ በሽተኛ መሆን ስለማልፈልግ እባክህ ስለ ጉልበትህ አምላክ ፍታኝ አለች።
ፍታኝ፣ በቃኝ፣ እኔ ከምሞት ፍታኝ ብላው ተፋተው አምስት ልጆችን ይዛ፣ imagine፣ አምስት ልጆች እያንጋጋች እናቷ ቤት ገብታ መኖር ጀመረች። ስትኖር ህይወት አስጠላት። ከአምስት ልጅ ጋር እናቴ ቤት፣ ወይኔ በዚህ በዚህ ጋር ጨነቃት። ከዛ ምን አደረገች? ጉሊት መቸርቸር ጀመረች። ይሄ ደግሞ የተረገመ፣ ይቅር በይኝ ታሪኩን ድጋሚ እየሰማሽ ከሆነ፣ እውነት ይሄ እየተረገመ ሲሄድና ሲመጣ በአሽሙር ወደ ኋላ ይላታል።